በቀላሉ መልእክቶችን መላክ የሚያስችል እንዲሁም ሞተረኞችን ተጠቃሚ የሚያደርግ ሞተረኛ የተሰኘ መተግበሪያ ይፋ ተደርጓል። መተግበሪያው ሰዎች ሳይሳቀቁ መልእክቶቻቸውን ወደሚፈልጉበት ቦታ ለመላክ የሚያስችል ነው ሲል ሞተረኛ ትራንስፖርት አስታውቋል። ስርዓቱ ሞተረኞችን አንድ ላይ በማስተሳሰር ተጨማሪ የስራ ዕድል የሚፈጥር እንደሆነም የሞተረኛ ትራንስፖርት የዳይሬክተሮች ቦርድ ሰብሳቢ አቶ ሮቤል ንጉሴ ለጣቢያችን ተናግረዋል።
ስራ የሎጂስቲክ ስራ፣ የእቃዎችን የማቅረብ ስራ፣ የ delivery ስራ ለሚሰሩ ሰዎች ደግሞ ሌላ አማራጭ አሁን ያሉትን ሞተሮች ወደ አንድ ላይ የማስተሳሰር ስራና እነሱ ደግሞ በ system ተሳስረው አብረው አንድ ላይ ሆነው የሚሰሩበት። ከዚህ በፊት አሁን ባለው trend ሁሉም ሞተሮች ማለት ይቻላል አንድ ቦታ ከሄዱ ሲመለሱ ሌላ ስራ ይሰሩ። አሁን ባለው ሁኔታ ግን በየሄዱበት በያሉበት ስራ መስራት ይችላሉ። እሱን እንዲኖራቸው እያደረገ ነው። ከዛ በተጨማሪ ደግሞ ማንኛውም ሰው ለሚያጓጉዘው እቃ፣ ለሚሰጠው እቃ ኢንሹራንስ ይገባለታል። ሞተረኞቹም በየሄዱበት ሁሉ በሚያጋጥማቸው ሁሉ ሌላ የሚያጋጥማቸው ችግር ካለ ኢንሹራንስ አላቸው ማለት ነው። ስለዚህ እቃቸው ማንኛውም ሰው እቃ ከአንድ ቦታ ወደ ሌላ ቦታ እቃ ሲልክ በተጠበቀ ደህንነቱ በተጠበቀ መልኩ አብሮ እቃውን መላክ ይችላል። እሱን ደግሞ በአንድ system አስተሳስረን በዛ system መካከል ሁሉም ሞተሮች አብረው በዛ system እንዲታቀፉ አድርገንላቸዋል። ይሄ እንግዲህ አዲስ ነገር ነው፣ እስካሁን ማንም አልሞከረው።
በአውሮፓውያኑ 2024 በተከናወነ ጥናት በአዲስ አበባ ከተማ 23,845 በነዳጅ የሚሰሩ ሞተር ብስክሌቶች መኖራቸው ተመላክቷል። እነዚህ ሞተር ብስክሌቶች በዓመት 34 ሚሊዮን ሊትር ነዳጅ ይጠቀማሉ የሚሉት አቶ ሮቤል፣ ይህም ለነዳጅ ብቻ የሚወጣውን ወጪ 4.2 ቢሊዮን ብር እንደሚያደርሰው ጠቁመዋል። ሞተረኛ ትራንስፖርት እነዚህን በነዳጅ የሚሰሩ ሞተር ብስክሌቶችን ቀስ በቀስ በኤሌክትሪክ ወደሚሰሩ ሞተር ብስክሌቶች የመቀየር ዓላማ እንዳለውም ተናግረዋል። ሞተር ብስክሌቶቻቸውን ወደ ኤሌክትሪክ ሞተር ብስክሌት ለሚቀይሩ ሰዎችም የብድር አገልግሎት መመቻቸቱንም ጠቁመዋል።
ትራንስፖርት አሁን ያሉትን የነዳጅ ሞተሮች ወደ ኤሌክትሪክ መቀየር ላይ በጣም ትኩረት አድርጎ ይሰራል። የምናቀርባቸው ሞተሮች በራሳቸው በብድር የሚቀርቡ ስለሆኑ ያንን ብድር ማንኛውም ሰው የተወሰነ ገንዘብ ይዞ አሪፍ የሚያስተዳድረውን አይነት ሞተር ገዝቶ ወደ ስራው መሰማራት ይችላል ማለት ነው።
በአዲስ አበባና በሸገር ከተማ ስራ መጀመሩን ያስታወቀው ሞተረኛ ትራንስፖርት ለኢትዮጵያ መልክዓ ምድር ተስማሚ የሆኑ ሞተር ብስክሌቶችን ከቻይና እንደሚያስመጣ ተናግሯል። ሞተር ብስክሌቶችን በሀገር ውስጥ ለማምረት የሚያስችለውን እንቅስቃሴም እንደሚያደርግ ድርጅቱ አስታውቋል።